ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ፍቅር መታ ነበረ እና ማለት ነው እንግዲህ ከቪዲዮ ምን ወሰድሽ ብትሉኝ ምንም አልወሰድኩም፣ የእውነት ለመናገር ማለት ነው። ምንም አይነት ነገር ወይ ቀንጨብ አለ አይደለ ቁም ነገርን አልወሰድኩም። ቁም ነገር ብዬ መወስደው ምንድነው ታውቃላችሁ? ማስጠንቀቂያ የሰጣችሁ እሱም ደግሞ ለፉአድ እንግዲህ ሁለተኛ ልጄን በቪዲዮም ሆነ በፎቶ እንዳታወጣት ብላ ማስጠንቀቂያ ነው የሰጣችሁ ማለት ነው። እና እንግዲህ መብት አላቸው ብዬ አስባለሁ። ፍቅርም መብት አላት፣ ፉአድም መብት አለው አይደል እንዴ? እንዴት ልበላችሁ ማለት የራሳችሁ ልጅ እኔ ሳልፈቅድ እንደዚህ እሷ ሳትፈቅድ እንደዚህ የሚባል አይደለም። ልጅ ማለት ወይም ደግሞ የወለድኩት ልጄ ባሌ ሳይፈቅድ ፎቶ እንዳታወጭ ካለኝ፣ ለነገሩ አንዳንድ እንደዚህ የሚያደርጉ አሉ። ነገር ግን ፉአድ ቢያወጣ ፍቅር እንዴት ነው እኔ እንጃ አላውቅም። ማለት መብቱ ነው ብዬ ስለማስብ ነው። እና ፍቅርም እንግዲህ ማስጠንቀቂያ ሰጥታለች ለፉአድ። ነገር ግን እኔ መጀመሪያ ማውራት የምፈልገው ምንድነው ታውቃላችሁ? ለፍቅርም ለፉአድም ማለት ነው እባካችሁ ማለት እንዴት ልበላችሁ፣ ከዚህ በፊት የማላችሁ ይበቃል። ፍቅር ዛሬ የሆነ ለመናገር ስለ እግዚአብሔር ቃላቶች በጣም ብዙ ነገር ተጠቅመሻል። ነገር ግን በተግባር ባደረጋችሁት ብዬ ተመኘው። በተግባር ስልሽ እንዴት ነው እስካሁን አንቺም ሆነ ፉአድ የሆነ ለመናገር በእግዚአብሔር ስም እየነገዳችሁ ነበረ፣ ወይም ደግሞ እግዚአብሔርን እያላችሁ እኛን እያሳመናችሁ ነበረ። ወይም ደግሞ ሰው ያለውን ነው ወይም ደግሞ የሚፈርደው ወይም ደግሞ የሰማውን ነው የሚፈርደው። ያንተን ግን እግዚአብሔር ያውቃል፣ እግዚአብሔር ያያል ያልሽው ነገር እኔ በጣም የሆነ ለመናገር እሱ ቃል በጣም ተሰማኝ። እንዴት መሰለሽ፣ እውነት ነው ማለት እኛ እየሰማነውን ነበረ እስካሁን ያመናችሁ የነበረው ማለት ነው። ስትምሉም ምንም ስታረጉ ማለት ነው። እና ያ ነገርን ስለምታውቁ ነው እኛ ጋር መታችሁ ሚዲያ ላይ የምትምሉት እንድናምናችሁ የምትሆኑት። ምክንያቱም የፈለጋችሁትን ቪዲዮ ስሩ፣ ነገር ግን ማርያምን ወላህ እያላችሁ አትማሉ እባካችሁ። እስካሁን የዋሻችሁት ይበቃል። እስካሁን የማላችሁት ይበቃል። እስካሁን እየዋሻችሁ ኦዲየንስን ያሳመናችሁ ይበቃል። ስለዚህ ከዚህ በኋላ ባትምሉ ምን ችግር አለው? ማለቴ ቪዲዮ ነው ስሩ። So ውሸት እንደምታወሩ ራሳችሁ ታውቃላችሁ። ድራማ እንደምትሰሩ ራሳችሁ ታውቃላችሁ። ነገር ግን እዚህ ጋር ማርያም፣ ገብርኤል፣ አባቴ ወላ እያላችሁ ለምንድን ነው የምታስገቡት? በራሳችሁ አፍ ራሳችሁን ችላችሁ ለምን አትሰሩም? ካልማላችሁ እኛ እናምንም አልናችሁ። አምነንማ 2 አመት 3 አመት ሁላችሁም አምነን ነበረ። ሁላችሁም ማለት ነው የቡታጅራ ዩቲዩበሮች እያንዳንድሽ ማለት ነው። ፍቅርም ሆነ ሩታም አብርሽም ሁላችሁም ማለት ነው እነ ፉአድ ሁላችሁም በሁላችሁም ቤት ውስጥ ወይም ደግሞ በሁላችሁ ቪዲዮአችሁ ውስጥ በጣም ብዙ ውሸት አለ የምትሰሩት። ነገር ግን ኦዲየንስን ደግሞ በዚህ ልክ እየማላችሁ ልታሳምኑ አትሞክሩ። እኔ ማለት ነው። እና ራሳችሁን ቻሉና በራሳችሁ ኑ ማለት እፈልጋለሁ። ገባችሁ አይደለ? ሲቀጥል ደግሞ እንዴት ነው ስለ ልጅ እንግዲህ እኔ ልጄን ይስጠኝ መጥቼ ልጄን ሰጥቶኛል እላለሁ ብላለች። ይኸውልሽ ፍቅር፣ እኔ መናገር የምፈልገው ምንድን ታውቃለሽ? ከኛ ምንም ነገር ልታገኝ አትችይም። እንዴ ልበልሽ፣ ከተመልካች ምንም ነገር ልታገኝ አትችይም። ከፍርድ ቤት ነው ልጅን መውሰድ ምቺ። ፍርድ ቤት ተከራክረሽ መውሰድ ትችያለሽ። ምክንያቱም እስከ 18 ዓመት ድረስ በኢትዮጵያ ሕግ እስከ 18 ዓመት ድረስ ልጅ እናት ጋር ነው የሚቀመጠው። እናት አቅም ከሌላት ነው ፍርድ ቤቱ አይቶ ለአባት የሚሰጠው። ማሳደግ ማትችል ከሆነ ልጁ እንዳይጎዳ ትምህርት እንዲማር ተብሎ አባት ጋር ይሰጣል። አቅምሽ በደንብ ይታያል። ፍርድ ቤት ስትገቡ ዝም ብላችሁ አይደለም፣ እስከ ቤተሰብ ድረስ ይገመገማል በደንብ ማለት ነው። ስለዚህ ልጅሽን በፍርድ ቤት መውሰድ ትችያለሽ። እኛ ምንም አናደርግም ፍቅር፣ የእውነት ለመናገር ማለት ነው። እዚህ ጋር ዩቲዩብሽን እያየን ልናበረታታ እንችላለን እንጂ ምንም አይነት ፍትህ የምንሰጥ ነገር የለም። ምክንያቱም እንዴት ልበላችሁ፣ ይሄ ነገር ምንም አይነት ፍትህ ስለሌለ ነው በህግ እንጂ ልጅ ማለት ነው። ሌላኛው እንግዲህ ምን ማለት እፈልጋለሁ፣ እንደ እህት ልምከራችሁና ለሁለታችሁም ማለት ነው። ሁለታችሁም እየመጣችሁ እዚህ ከምታለቅሱ ከምታወሩ እንዴት ልበላችሁ ማለት ደግም ሆነ ክፉም ሁለታችሁም ብዙ ነገርና አሳልፋችኋል አይደል እንዴ እስካሁን ማለት ነው። Audience እናንተም ታውቃላችሁ ፍቅርና ፉአድ የሆነ ለመናገር ብዙ ነገርና አሳልፈዋል። ሲሰደቡም ሁለቱም ተሰድበዋል። ምንም ሲሉም ሁለቱም ናቸው ለዚህ የደረሱት። So ከፍቅር ከጎኔ ማንም ሰው ባልነበረ ጊዜ ፉአድ ነበረ ብላለች በራሷ አፍ ከዚህ በፊት። ስለዚህ ሁሉም ነገርን አብሮ አሳልፈዋል። So አሁን ለምን መነቋቀር አስፈለገው? ለምን ፍቅር ጎዳችኝ ፉአድ ጎዳኝ ማለት አስፈለገው? ለምን ተስማምቶ ማለት ይኸውላችሁ፣ እንዴት ልበላችሁ፣ በዚህ ሰሞን ሲጀመር ተፋታን በዝቷል። እኔ የመዳን ቅመሞች የእውነት ለመናገር ማለት ነው አንድ ምክር ልምከራችሁ እንደ እህት ማለት ነው። የእውነት ይሄ ምክር ጥሩ ነው ለእናንተ ስሙኝ።
ሴቶች YouTuber ኦች ያልሆናችሁ commentator ኦች እግዚአብሔርን አመስግኑ። እኔ ራሱ ምን አይነት ቀን ዩቱብ ላይ እንዳመጣኝ አላቅም፣ የእውነት አላስታውስም። እና YouTuber ኦች ማለት ነው ቤተሰቦቻችሁን ሚዲያ ላይ አታምጡ። አብሶ ባላችሁን በቃ ጠዋትም ተናግሬ ያለው ባላችሁን ሚዲያ ላይ አታምጡ። በቃ የዩቱብ ቡዳ አለ ሰው ማለት ነው የሚበላችሁ ነገር አለ። በቃ ዛሬ ብትጋቡም ብትወልዱም መጨረሻ መለያየታችሁ ስለማይቀር በዛ ላይ ታያላችሁ እንዳለ YouTuber ኦች TikToker ኦች እንደተለያዩ ነው። አንድ ተጋብቶ በስነ ስርዓት ትዳራቸውን የመሩት የለም። ልንገራችሁ፣ የእውነት ነው የምላችሁ፣ ማንም ሰው የለም። ሁሉም ተለያየን ይላሉ፣ ቢያንስ ከዛ ይታረቃሉ። ሲቀጥል ደግሞ እግዚአብሔር አምላክ ማለት ነው ጸሎት ይሰማል። ማርያምን እኔ ልማል ዛሬ ማለት ነው እንደ ፍቅር ልማል ማለት ነው። እግዚአብሔር ጸሎት ይሰማል። ጸሎት ስላችሁ ምኞታችሁን ይሰማል የእውነት። ምክንያቱም ለምንድነው ታውቃላችሁ? YouTuber ኦች እንዳለ ይዋሻሉ። እንዴት ልበላችሁ? ቢያንስ በወር ሁለቴ ሶስቴ ተለያየን ብሎ ይሰራሉ። ገባችሁ አይደለ? ያኛውን ቃል እግዚአብሔር ይመዘግባል። እሺ ያኛውን መጨረሻ ላይ ነው የሚፈጽምባቸው። ልንገራችሁ፣ ተለያየን ብሎ እነሱ ለድራማ ቢሰሩ ከወለዱ በኋላ የልጅ ልጅ ካዩ በኋላ ራሱ እግዚአብሔር ያፋታቸዋል። ይሄንን ማወቅ አለባችሁ። እሺ ያልተለያያችሁ YouTuber ኦች ካላችሁ፣ ከኔ አይን የተደበቃችሁ ካላችሁ፣ እስካሁን የማላያችሁ ካላችሁ ማለት ነው ተለያየን ብላችሁ ቪዲዮ እንዳሰሩ ሁለተኛ ገባችሁ። ምክንያቱም እናንተ እኛን ለማሳመን ተለያየን ብላችሁ ድጋሚ እንደ ድራማ ትገናኛላችሁ አይደለ? እግዚአብሔር ግን የእናንተን ቃል ምኞታችሁን ይፈጽማል። ይሄ ምኞት ነው የተመኛችሁት። ተለያየን፣ ልጄን እንደዚህ ያለች ምናምን፣ እናቴ ጋር ሄድኩኝ፣ አባቴ ጋር ሄድኩኝ፣ ጥሎኝ ሄደ እያላችሁ የምትሰሩትን እግዚአብሔር ይመዘግባል። ምክንያቱም ትዳር ማለት ከእግዚአብሔር የመጣ አንድ ስጦታ ነው፣ ልጅና ትዳር ማለት ነው። ገባችሁ አይደለ? የእግዚአብሔር ቃል ነው ትዳር ውስጥ እንድትገቡ የሚያደርገው ማለት ነው። ስለዚህ ትዳር ውስጥ ከገባችሁ በኋላ እግዚአብሔር ምርጥ ትዳር ከሰጣችሁ በኋላ ተመስገን ብላችሁ ትዳራችሁን መያዝ ትታችሁ አስሬ ተለያየን ተለያየን ብላችሁ ስለምትሰሩ እግዚአብሔር ደግሞ ቃላችሁን ይፈጽምላችኋል። ምኞታችሁን ስለሚፈጽም ማለት ነው። የመዳን ቀሞች ካላችሁ ባላችሁ ሚዲያ ላይ እንዳታመጡ አደራ ማለት ነው። ገባችሁ አይደለም? መፋታችሁ ስለማይቀር ነው። እሺ ገባችሁ? ስለዚህ ይሄ ሰሞን እንግዲህ አይታችሁ ከሆነ ብዙ YouTuber ኦች ተለያይቷል። ፍቅርና ፉአድ ግን ባልና ሚስት አልነበሩም። በዚህ አጋጣሚ እንግዲህ ተለያይተዋል። እንግዲህ እነ ሳምሪንም አይታችኋል። ብዙ ቲክቶከሮችም ተለያይተዋል። ልጅ ወልዶም ልጅ እናት single mom ሆነ እያሳደገች ነው። አሁን እኔ ለፍቅር የምመክረው ምንድነው ታውቃላችሁ? Single mom ባትሆን ደስ ይለኛል የእውነት። አንደኛ እኛን አማክራችሁ አይደለም የገባችሁት፣ ሁለተኛ ያለ ሃይማኖት ነው የገባችሁት የወለዳችሁት። ገባችሁ አይደለ? ነገር ግን ያለ ሃይማኖት ብትሆኑም ግን አንድ ላይ ሆናችሁ ልጃችሁን ብታሳድጉ እኔ በጣም ደስ ይለኛል የእውነት። እኔ በጣም የምፈራው ምን እንደው ታውቃላችሁ? ትዳር ይዤ ልጅ እንኳን ባልወልድ ማለት ነው ልጅ ሳልወልድ ራሱ ከባሌ ጋር መለያየት አልፈልግም። ገባችሁ አይደል? እኔ ከመጀመሪያ ባሌ ጋር ተለያይቼ ድጋሚ ሁለተኛ ባል አገባለሁ የሚል ለኔ ዘበት ነው። ጭራሽ አልመኝም፣ ጭራሽ አልፈልግም። በጣም ነው የምጠላው። በቃ እኔ እንዴት ልበላችሁ፣ በምድር የምጠላ ነገር ማለት ነው። ስለዚህ እኔ ባለትዳር የሆናችሁ ሰዎች ማለት ነው እንደምንም ሆናችሁ ብትጋቡ፣ እንደምንም ሆናችሁ አንድ ላይ ብትሆኑ ደስ ይለኛል። ፍቅር ብትታረቁ ደስ ይለኛል፣ የእውነት ለመናገር ማለት ነው። Single mom ሆነሽ ልጅሽን ለማሳደግ እንዳትሞክሪ የእውነት። ምክንያቱም አውቃለሁ ልጅ ነሽ፣ ገና ነሽ፣ ብዙ ነገር ይጠብቅሻል። አውቃለሁ። ገባሽ አይደል? ከዚህ በኋላ የፈለግሽን አግብተሽ መውለድ ትችያለሽ። So ብዙ ሰውም ለነገሩ እኮ ብዙ ሰው አግብቶ የመጀመሪያ ባል ጥሩ ካልሆነ ሁለተኛ ባል የእውነት ለመናገር በጣም ጥሩ ሆኖ ነው ማየው፣ አርቲስቶችም ቢሆን ማለት ነው። ነገር ግን ለፍቅር የምመኘው ምንድነው ታውቃላችሁ? ልጇን ከልጅ አባት ጋር ብታሳድግ ደስ ይለኛል። ሁለተኛ ደግሞ single mom ሆና እንድታሳድግ አልፈልግም። የእውነት ምኞቴም አይደለም። ነገር ግን ሁለታችሁም እየመጣችሁ እንትን አትበሉ፣ አትነቋቋሩ። ፍቅር ጎዳችኝ፣ ፉአድ ጎዳኝ። ለፍቅር አሁን ፍቅር በሰራቸው ቪዲዮ ነገ ፉአድ መልስ ይሰጣል። ከነገ ወዲያ ደግሞ ፉአድ በሰጠ ፍቅር መልስ ትሰጣለች። እንደዛ እያሉ እኛንም እያጃጃሉ ነው። ስለዚህ ሁለታችሁም ተስማምታችሁ የምትለያዩ ከሆነ ተለያዩ በሰላም አለቀ። ማትለያዩ ከሆነ ደግሞ ተስማሙ። እንዴ ሁለታችሁም እኮ ክፉና ደጉን አሳልፋችኋል። ምክንያቱም ምስጢር እያወጣችሁ ሚዲያ ላይ ብትለያዩ ማውጣችሁ ሚዲያ ላይ ሁሉም ነገር አሁን ፍቅር ከዚህ በኋላ ነገር ብትል በቪዲዮ በፎቶ እመጣለሁ ብላለች። ይሄ ማለት ትዳሩ ከገባችሁ በኋላ ሁሉም ነገር ሚዲያ ይዘረገፋል። የእውነት እና ቤተሰብ YouTuber ያልሆናችሁ እንግዲህ